Ayirro Maganu. Ayirro Maganu. Ayirro Maganu.
Ameen.
Ma assinara dandiinanni wolere xa?
Dino.
Hanni baante hagiirsiisayiri no Magano?
Dino.
No.
Dino.
No.
Dino.
Hanni ayirro Maganu yii.
Ayirro.
Ayirro Maganu yii.
Ayirro.
Alaqoyyaachchuhum techo afiinke fula hasiisaahu galata calla. Wole noonke galata calla afiinke fulawo. Aneti ርዕሴ mayitaate ኑ እግዚአብሔርን እናመስግን። Magano galanto. እግዚአብሔርን እናመስግን። አንድ ክፍል አነባለሁ። መዝሙረ ዳዊት ምዕራፍ 148 gudisenne ጨርሼ አነባለሁ። አብረን እናነባለን። ይሄ ክፍል በጣም የሚገርም የምስጋና ክፍል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ፍጥረታት ሁሉ እግዚአብሔርን አመስግኑ። ከሁሉ በላይ የምትኖር ፍጥረታት ሁሉ እግዚአብሔርን ከሰማያት አመስግኑ። መላእክቱ ሁሉ እግዚአብሔርን፣ በሰማይ ያላችሁ መሰረታውያን ሁሉ ሰራዊት ሁሉ አመስግኑ። ፀሐይና ጨረቃ አመስግኑት። የምትበሩ ከዋክብት ሁሉ አመስግኑት። ከፍተኞች ሰማያት አመስግኑት። ከጠፈር በላይ ያላችሁ ውሃዎች አመስግኑ። ሁሉም የእግዚአብሔርን ስም ያመስግኑ። እርሱ አዘዘ፣ እነርሱም ተፈጠሩ። በትእዛዙም በየቦታው ለዘላለም ጸንተው ይኖራሉ። የተሰጣቸውንም ትእዛዝ ከቶ አያፈርሱም። የባህር አራዊትና የውቅያኖስ ጥልቆች እግዚአብሔርን ከምድር አመስግኑት። እሳቶች፣ በረዶች፣ አመዳይ፣ ደመና፣ ትእዛዝን የምትፈጽሙ ብርቱዎች ነፋሳት እግዚአብሔርን አመስግኑ። ኮረብቶችና ተራሮች፣ የፍሬ ተክሎችና የደን ዛፎች አመስግኑት። አራዊትና ለማዳ እንስሳት፣ በምድር የምትሳቡ በክንፍ የምትበሩ ፍጥረታት እግዚአብሔርን አመስግኑት። ነገሥታት፣ የምድር ሕዝቦች፣ መሳፍንቶች፣ ፈራጆች ሁሉ አመስግኑት። ጎልማሶች፣ ልጃገረዶች፣ ሽማግሌዎችና ልጆች አመስግኑት። ሁሉ እግዚአብሔርን ስም ያመስግኑ። እርሱ ስሙ ከስሞች ስሞች ይበልጣል። ክብሩም ከምድርና ከሰማይ በላይ ከፍ ያለ ነው። የራሱ ወገኖች የሆኑት እጅግ የሚወዳቸው የእስራኤል ሕዝብ እንዲያመሰግኑት ብርቱ ሕዝብ ያደርጋቸዋል። እግዚአብሔርን አመስግኑ። አሜን።
አሜን።
በጣም የሚገርማችሁ መዝሙር ነው ይሄ መዝሙር። ይህንን መዝሙር የዘመሩት ሁለት ነቢያቶች ናቸው። እነዚህ ሁለት ነቢያቶች ዘካርያስና ሐጌ የሚባሉ ነቢያቶች ናቸው። ለካ ነቢያት ትንቢት ብቻ የሚተነብዩ ሳይሆኑ ዝማሬም የሚዘምሩ የኳየር አባላት ናቸው። Choir ውስጥ ስትገቡና ስትጀምሩ የአገልግሎት ጅማሬ ወይንም ገና ሰው አገልግሎት የሚጀምርበት ቦታ አድርጎ ሰው ያስባል። ነገር ግን እውነታው ያ ቡድን እግዚአብሔርን የሚያመሰግን ቡድን ስለሆነ እነዚህ ነቢያትም እግዚአብሔርን በዚህ ስፍራ ላይ ሲያመሰግኑ ያንን ያመሰግኑበትን መዝሙር እዚህ ላይ ጽፈው ለእኛ ሲያስተላልፉ ነው የምንመለከተው። እነዚህ ነቢያት ያገለግሉበት ዘመን የሚገርም ዘመን ነው። በተለይም እስራኤል ከቅጣት በኋላ 70 ዓመት በመከራ ውስጥ ከቆየ በኋላ ያ በ70 ዓመት ውስጥ የቀረው ቅሬታ ወደ ኢየሩሳሌም ተመልሶ እግዚአብሔር በሰጣቸው ምድር ላይ ቆይቶ የእግዚአብሔርን ቤት እንዲሰሩ እንዲያነሳሱ እግዚአብሔር ያስነሳቸው ነቢያት ናቸው። እግዚአብሔር በዓላማ ነው ያስነሳቸው ሁለቱንም ነቢያት። የፈረሰውን የእግዚአብሔርን ቤተ መቅደስ መልሰው ሕዝቡ እንዲገነባ ምን እንዲያደርጉ ነው? እንዲያነሳሱ ነው መልእክት እግዚአብሔር የሚሰጣቸው። ብዙ ጊዜ የነቢያት አገልግሎት ቤተ ክርስቲያን እግዚአብሔር የሰጣትን ተልእኮ መፈጸም እንድትችል ለማነሳሳት የሚሰጥ ስጦታ ነው። ስለዚህ ነው እግዚአብሔር እነዚህን ሰዎች የጠራቸው በርቱ እያሉ ኢዮሳፍጥንም በዛን ጊዜ የነበሩትንም አገልጋዮችና መሪዎችን ካህናትንም ጭምር ምን የሚያደርጉ ናቸው? የሚያነሳሱ ናቸው። ለቤተ ክርስቲያን የእግዚአብሔርን ቤት እንዲገነቡ የፈረሰውን እንዲሰሩ የሚያነሳሱ ናቸው። በዘመናት ውስጥ የተሰራ የእግዚአብሔር ስራ በክፉ ሰዎች በሰዎች አመት በሰዎች ችግርና ባለመታዘዝ የሚፈርስበት ጊዜ አለ። ነገር ግን እግዚአብሔር ሁል ጊዜም ስራው ስለማይቆም በየዘመናቱ እንደገና የሚያነሱ፣ እንደገና የሚገነቡ ሰዎችን እያነሳሳ ስራውን ይቀጥላል። እዚህም ቤት የሆነው ይሄው፣ ሌላ የሆነ ነገር የለም። አንድ ወቅት ላይ እግዚአብሔር የጀመረው ስራ፣ እግዚአብሔር ብዙዎችን ያዳነበት ስራ፣ እግዚአብሔር ብዙዎችን የፈወሰበት ስራ፣ እህታችን እንደመሰከረችው በብዙ ሁኔታ እግዚአብሔር የሰራበትን ስራ በአንድ ወቅት በጊዜው የነበሩት መሪዎች ለእግዚአብሔር ባለመታዘዛቸውና እግዚአብሔርን ባለመስማታቸው ምክንያት ወይም በተገኘው ስኬት በመታበይ፣ በተገኘው ስኬት በመታበይ እግዚአብሔርን ከማየት ይልቅ ወደ ራሳቸው ትኩረት በማድረጋቸው የተነሳ እግዚአብሔር እጁን በማንሳቱ ምክንያት ያ ስራ ፈርሶ ይሆናል። ምክንያቱን እግዚአብሔር ነው የሚያውቀው። እኔ በግምት ነው እየተናገርኩ ያለው። ግን በዚህ ስፍራ ላይ የጀመረው፣ ስራውን የጀመረው እግዚአብሔር ስለሆነ ዳግም ያ ስራ ተነስቶ ዛሬ ሁላችንም እግዚአብሔርን እንድናመሰግን አድርጎናል። እግዚአብሔር ስሙ የተመሰገነ ይሁን። ሁል ጊዜ በእግዚአብሔር አገልግሎት ውስጥ በእግዚአብሔር ፍቃድና ሀሳብ መሄድ ካቃተን የምንከስር እኛ እንጂ እግዚአብሔር ከስሮ ፈጽሞ አያውቅም። ከስሮ ፈጽሞ አያውቅም። ሁል ጊዜም ሰዎችን እያስነሳ እግዚአብሔር ምን ያደርጋል? ስራውን ይቀጥላል። እግዚአብሔርን ማገልገል ማለት በአንድ ባቡር ወይም አውቶቡስ ላይ እንደ መሳፈር ነው ብያችኋለሁ ከዚህ በፊት። ምክንያቱም ያ ባቡር ወይም አውቶቡስ በሰዓቱ ስለሚመጣ በሰዓቱ በቦታው ላይ የተገኘ ሰው ይሳፈራል፣ ሌላው ደግሞ በዛ ቦታ ላይ ነው የሚቀረው። አገልግሎትም እንደዚህ ነው። ባቡሩ ግን ጉዞ አያቆምም፣ ይቀጥላል እስከ መጨረሻው ድረስ። የቤተ ክርስቲያንና የእግዚአብሔር አገልግሎትም እንዲሁ ነው። ስለዚህ በዘመኑ ማን አመጣቸው? እግዚአብሔር ሁለቱ ነቢያት አመጣቸው። እነዚህ ሁለቱ ነቢያት ሌላ ስራ በመጽሐፎቻቸው እግዚአብሔር የሰጣቸውን ራእይ ለሰዎች ከማስተላለፍም ባሻገር አብረው ሆኖ በአንድ ወቅት ያገለገሉ ስለሆነ ይህንን ዝማሬ ሲጽፉ ትመለከታላችሁ። በዚህ ዝማሬ ውስጥ የሚገርማችሁ ነገሮች እግዚአብሔርን ለማምለክ ሐጌና ዘካርያስ ያልጠሩት ሰው ወይንም ያልጠሩት ነገር ፈጽሞ የለም። ያልጠሩት ነገር ፈጽሞ የለም። ሁሉንም ነገሮች በዚህ ቦታ ላይ የጠሩት ነገር ያልኩት ሕይወት የሌላቸው ሰው ያልሆኑ ግዑዛን ነገሮችን ነው። Woshshinoyikkiri no, woshshinoyikkihuno dino. Woshshinoyikkihu yinanni woyite manna la'a, woshshinoyikkiri yinanni woyite uduunnicho la'a. Lubbo noosiha Maganu kayisewora kalaqewa baala Magano magansiratenna Magano galatate woshshitannaati la'neemmo. ሲጠራሉ ፍጥረታትን በሙሉ ሶስት ቦታ ከፍሎ ነው የጠሩት። የመጀመሪያው ሰማያትን ሲጠሩ ትመለከታላችሁ። በሰማያት ያሉትን ሰራዊት ሲጠሩ ትመለከታላችሁ። በዚህ ስፍራ ላይ በተለይም ከቁጥር 1 ጀምሮ እስከ 6 ድረስ ሰማይንና በመጀመሪያ የጠሩት ሰማይንና ሰራዊቱን ነው። መላእክቱን ደመናን እንኳን ሳይቀር ሲጠሩ ትመለከታላችሁ። ይገርመኛል እኔ አንዳንድ ጊዜ እነዚህ መላእክቶች እኮ እግዚአብሔርን እያገለገሉ ያሉ ናቸው። ለእግዚአብሔር እየተላላኩ ያሉ ናቸው። መልሰው ግን በሰማይ ያሉት መላእክቶች ቆም ብለው አገልግሎታቸውን አቁመው ማንን እንዲያመሰግኑ? እግዚአብሔርን እንዲያመሰግኑ ይጠራሉ። የሰማይ ሰራዊት ማለት እግዚአብሔር ያለው ሰራዊት ነው። በሰማይ ላይ የሚታዩ ደመናዎችን ሳይቀሩ፣ ደመና ይናገራል እንዴ? ኖ ስማኝ፣ ይናገራል? ታዲያ እንዴት ነው እግዚአብሔርን ማምለክ የሚችለው? እኔና እናንተ የማንሰማ ቋንቋ ከእግዚአብሔር ጋር የሚገናኙበት ቋንቋ አላቸው። ምን ለማድረግ? እግዚአብሔርን ለማመስገን። ደመና በሰማይ ያለው፣ ጉም በሰማይ ያለው, baatto adhitaati iima. Adhitaa wote ninke koye masiissa ko'o kayinni Magano galatu iillo yitayi Magano galattayi. ገርማችኋል። እግዚአብሔር የሰጣቸው ከእግዚአብሔር ጋር የሚገናኙበት ምን አላቸው? መንገድ አላቸው። መንገድ አላቸው። ደመናው እዚህ ሲያይ አንዳንድ ጊዜ ሲመጣ የሚያስፈራ እንዳለ ወደ መሬት ሊወርድ ይደርሳል። እግዚአብሔር ሆይ ይሄን በት ነው ስንል እሱ እግዚአብሔር ሆይ ምን እያለ ነው? ተመስገን እያለ እግዚአብሔርን እያመለከ ነው። እግዚአብሔር ልክ በቋንቋችን ከእኛ ጋር እንደሚግባባ ከፍጥረታቱ ሁሉ ጋር ምን ይሆናል? ቋንቋ የሌላቸው፣ ንግግር የሌላቸው፣ እኛ የማንሰማቸው፣ እኛ የማናያቸው፣ የእጁ ፍጥረት በቃሉ የፈጠራቸው ሁሉ ምን አላቸው? ግንኙነት አላቸው። ይህንን ስናገር ነው የምንመለከተው። ጨረቃን ይጠራል። ፀሐይና ጨረቃ አመስግኑት፣ የምትበሩ ከዋክብቶች ሁሉ አመስግኑት፣ ከፍተኛ ሰማያት አመስግኑት፣ ከጠፈር በላይ ያላችሁ ውሃዎች አመስግኑት። ሁሉም በእግዚአብሔር ስም እናድርጉ ያመስግኑ። እርሱ አዘዘ፣ ተፈጠሩ፣ በትእዛዙም በየቦታ ለዘላለም ጸንተው ይኖራሉ። ሃሌሉያ!
አሜን።
ፍጥረታቱ ሁሉ ፀሐይ፣ ጨረቃ፣ ደመና ሁሉም እግዚአብሔር በፈጠረበት ቀን የሰጣቸው ትእዛዝ ያለ ምንም ማመንታት ያለ ምንም ቅሬታ እየፈጸሙ ያሉ ፍጥረታት ናቸው።
አሜን። አሜን።
እግዚአብሔርን የሚያመሰግኑት ያንን እግዚአብሔር የሰጣቸውን ስራ እግዚአብሔር እንደሰጣቸው አድርገው እስከ ዛሬ ድረስ በመፈጸም ላይ ነው። ፀሐይ በእኛ አገር ጠዋት ትወጣለች፣ ማታ ትጠልቃለች። አንድ ቀን የእግዚአብሔር ሰው በጸሎቱ ይህንን ስርዓቷን ከማስተጓጎሉ በስተቀር እስከ ዛሬ ድረስ ምን ሳታደርግ ሳታቋርጥ ያንን ስርዓቷን እየፈጸመች ትገኛለች። የተስተጓጎለበት ቀን እንኳን የእግዚአብሔር ፍቃድ ሆኖ የእግዚአብሔር ሰው በመናገሩ እግዚአብሔር ስለፈቀደ ነው። እስከ ዛሬም ምናልባት ለዛም ቀን ፀሐይ ንስሐ ሳትገባ አትቀርም። ንስሐ ሳትገባ አትቀርም። ምክንያቱም ተስተጓጉሏል። በእግዚአብሔር ፍቃድ እንዲሆን እንኳን እሷ ስለዛ የምታውቀው ነገር የለም። እግዚአብሔርና የጸለየው ሰው ነው የሚያውቀው። ፀሐይ ትቁም ያለው ማ ሆዬ uurriseemmo yiino Maganikkinna arrishsho hakko barra kawa hige hobbita wote ነው wolqa hoogay kawa hige badhera gara wote wolqa hoogay uurrite hosse yanna sa'ino daafira Maganu albaanni guluphite Magano massidheyo maaro e'eyoha lawa። ምክንያቱም መከናወን ያለበት ነገር በዛን ቀን በእግዚአብሔር ፍቃድ ተስተጓጉሎ ቢሆን እንኳን ጨረቃስ አንድም ቀን ተስተካክሎ አያውቅም። በ15 ቀን አንዴ እኛ በዚህ ምድር ላይ እናያለን። ይሄ ለዘላለም ጌታ እስከሚመጣና ይሄን ስርዓት እስከሚለውጥ ድረስ የሚቀጥል ነው። ይህንን በማድረግ እግዚአብሔርን ምን ያደርጋሉ? ይታዘዛሉ፣ ይታዘዛሉ። በጣም የሚያሳዝነው ግን በመልኩና በምሳሌ የተፈጠረው ሰው ግን ያንን የሰጠውን ትእዛዝ ባለመፈጸሙ ምክንያት ወደዚህ ምድር የገባው ኃጢአት የእነዚህ ፍጥረታቶችንም ስርዓት ላይ እንኳን ምን አድርጓል? ተጽዕኖ። ሰው ምን ስለሆነ፣ ሰው እግዚአብሔር በፍጥረቱ ላይ ስልጣን የሰጠው ስለሆነ ለእግዚአብሔር መታዘዙም ሆነ ለእግዚአብሔር አለመታዘዙ በፍጥረታት ላይ ምን ያመጣል? ጫና ያመጣል። በዚህ ቤተ ክርስቲያን እግዚአብሔር በመሪነት ያስቀመጠን ሰዎች ኃጢአት ብንሰራ በእናንተ ላይ ምን ማለት በህይወታችሁ ላይ ጫና ያመጣል። ነገር ያለ ያ ፕሮግራም ሁሉ ያ አገልግሎት ሁሉ የተፋለሰው ሰው ስለሌለ እኮ አይደለም። በጣም በርካታ ታማኝ ሰዎች በቤተ ክርስቲያን ውስጥ አሉ፣ አልነበረም? በጣም በርካታ አገልጋዮች ከዚህ ቤት ወጥቶ ሄደዋል። እነዛ ሰዎች ባሉበት ግን መሪ አገልጋዮች ለእግዚአብሔር ባለመታዘዛቸው ምክንያት ያ ሁሉ አገልግሎት ምን ሆነ? ቆመ። ግን እግዚአብሔር ዛሬ ያ የቆመው አገልግሎት በእጥፍ እዚህ እንደሚቀጥል እኔና እናንተ ዛሬ እንደምናየው ነበር የሚያየው። አሜን።
አሜን።
ስለዚህ እሱ ቦታ በእሱ ዘንድ ሀዘን የለም። ትዕግስት ብታዝን፣ ብርሃኑ ቢያዝን፣ ሌሎች ወንድሞች ልባቸው ቢያዝን ዛሬን አያዩም እነሱ። እግዚአብሔር ሲናገራቸው እንኳን ለማመን ምን ይሆናሉ? ይቸገራሉ። በጊዜው የነበረው መከራ እንዲያምኑት እንዳያምኑ ተጽዕኖ ያደርግባል። እግዚአብሔር ግን ትናንትናን እንደሚያይ ነው ዛሬ የሚያየው። አሜን። ወደፊቱንም እንደዛ ነው የሚያየው። ከዚህ የተነሳ እግዚአብሔር ያውቃል። አሁን እንዳለችን ይሄን ብቻ አይደለም፣ ወደፊት የሚሆነውንም ነገር ያውቃል። አሜን።
አሜን።
ከዚህ ቦታ የሚወጡ አገልጋዮች በዚህ ቤተክርስቲያን እግዚአብሔር የሰጣቸው ራእይ ይዘው በምድሪቷ ዙሪያ ሁሉ ይሄዳል።
አሜን።
በዚህ ምድር ላይ ብቻ አይደለም፣ እግዚአብሔር የተናገረኝ ነው እየነገርኳቸው ያሉት። በዚህ ምድር ብቻ አይደለም፣ ከምድራችን ውጭ በአፍሪካ፣ በአውሮፓ፣ በአሜሪካ ሄዶ ያገለግላሉ ከእግዚአብሔር የተነሳ።
አሜን።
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 የቤተ ክርስቲያናቸውን ራእይና አገልግሎት ወንጌል አስቀድሞ የሚሄዱ በጣም በርካታ ሰዎች አሉ።
አሜን።
እግዚአብሔር ስለሰጠን እነዚህ ወጣት ልጆች እግዚአብሔር የተባረከ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
እዚህ ቦታ ላይ የኔና የብርሃኑ እድሜ የኔ በ30 የእሱ በ20 ወደ ኋላ ተመልሷል። ለምን? ከወጣቶች ጋር ነው የምንውለው። እንደ ወጣት ነው የሚሰማው።
Mito woyte kikkisse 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 kukkubbisanke. Assituta assite. አላ ልነግርህ ያለ ትናንትና በልጅነታችን እኛ ያለፍንበት መንገድ ስለሆነ አትንኩ። Ofoshshiinshanna'ne no, assinanna'ne no, iillaa'ne ki'nera no. Ninkera iillu iillaa'ne ki'nera no. ምክንያቱም ofolle amallatanna uurre marra mitte
di'ikkitewo.
እሱ ነው ልዩ። እግዚአብሔር የተመሰገነ ይሁን።
አሜን።
ግን እግዚአብሔር kowiicho togo ላይ bootta tenne shiimaadda bootta gede shiimaadda bootta mittu minira iillituro saada difooliishshidhanno. Bootta no tini maati? Hoowe bootta iillitewo hoowe fooliishsho te'eeno guluffay tennerano sa'ay te'eeno guluffay lalo baala massite guddawo. Lalu baalu ayirre goofawo. Ku'u koye hee're yaanni hee'reenna andunna jawu. Lalu baalu ayirre goofihu gedensaa lewunna settu agani gedensaanni mayi ikkawo? Qaaqquullu lenne siintu noo gede churchም እንደዚሁ ነው።
አሜን።
Churchም እንዲህ ነው። Hattoori qeedhootu oosonna seennu iillaa woyte qarra kawa nagawo ka'a nagawo ka'iino abbawo kawiino abbawo beetekiristaane anfikki lophite guba wo'mitawo.
አሜን።
ጌታ የተባረከ ይሁን።
አሜን።
Hanni Maganu tenne oosote galata uyye. በጣም ይገርማል። የዛሬ 30 ዓመት፣ 35፣ 30 ዓመት በቤተ ክርስቲያን ውስጥ እኛ ወደ ቤተ ክርስቲያን ስንመጣ በነበርንበት ቤተ ክርስቲያን ውስጥ አንድ የሸበተ ሰው ፈጽሞ አታገኙም። አንድ በሙሉ እንደናንተ አይነት ወጣቶች ናቸው። በዛ ስፍራ ላይ አንድ የሸበተ ሰው ከመጣ ያ ሰው ሁሉ ያንን አባቴ ብሎ ምን ያደርጋል? ይከባል። ከዛሬ ከዛ 30 ዓመት በኋላ አሁን በዛች ቤተ ክርስቲያን ውስጥ ካልሸበተ ሰው የሸበተ ሰው ይበልጣል። እሱ አደጋ ነው። Lophote aana ምን ያመጣል? ተጽዕኖ ያመጣል። ሁል ጊዜ በቤተ ክርስቲያን ውስጥ በኢትዮጵያ በአገራችን 70% ወጣቶች እንደሆኑ በቤተ ክርስቲያን ውስጥ ጤናማ ቤተ ክርስቲያን ከሆነች ከ100 70ው ሰው ምን መሆን አለበት? ወጣት መሆን አለበት። ያቺ ቤተ ክርስቲያን ወንጌል እየሰራች ነው። ለነገ ምን አላት? ተስፋ አላት። ያ ትውልድ ቤተ ክርስቲያንን ይመራል፣ ያገለግላል፣ እግዚአብሔርን እንዲመሰገን ያደርጋል። ስለዚህ ወጣትነት በዚህ ስፍራ ላይ መኖሩ ጤናማ ቤተ ክርስቲያን መሆናችንን ምን የሚያደርግ ነው? የሚያመለክት ነው። ስለዚህ ወጣቶች የሚያመጡትን ችግር በማየት ብቻ ተስፋ መቁረጥ አያስፈልግም። ይልቁንም በዛ ምን መሆን ያስፈልጋል? መደሰት ያስፈልጋል። 30 ዓመት ወደኋላ ስለሆንኩ እግዚአብሔርን አመሰግናለሁ። 20 ዓመትም ያው እኔ 10 ዓመት ስለምበልጠው 20 ዓመት እሱ ወደኋላ ነው፣ እኔና እሱ አሁን እኩል ነን። ጌታ የተባረከ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንደ ዝንጀሮ ኮርማ ጫጩቶችን ወዲያና በዚህና በዚህ አድርጋችሁ ያለ ቦታችሁ ምን ትሰራላችሁ? እግዚአብሔር ያከበራችሁ፣ ብዙ ዓመት ያገለግላችሁ፣ ብዙ ነገር የተማራችሁ፣ ስንት ቤተ ክርስቲያን ያደራጃችሁ hakko caacurre gamba assidhine raartinanni ምክንያት ምን አለ? ኑና እዚህ አገልግሉ የማይለን ሰው የለም። ፓስተርንማ በየቀኑ ነው ብሎና የሚሉታል አይደለም። አንድ ቀን ትመሰክራለህ። Iso ammanniteeti agure fule haraanko labbasho tuge haraanno. እግዚአብሔር የተባረከ ይሁን።
አሜን።
Tuge haraakku ayi noo daafira?
Yesuusi noo.
Ayi noo daafira?
Yesuusi.
Aawa dagginoyi? Maganu.
Yesuusiwa.
ሃሌሉያ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
እኛ እኮ ጌታ ስናመሰግን ብዙ ምክንያቶች አሉን። በጣም giddoonni ka'aari duuchuri ነው። ጌታ የተባረከ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
Birra kowiicho duu'nine hakkoye birra haa'nayi kira kaffallayi banxire loonsayi loonsayi loosi aleenni ምንም ነገር በሌለበት በድህነት በየቀኑ ለሚያስፈልግ ነገር እግዚአብሔር ፊት እየተንበረከኩ ማገልገልን የሚያክል ጣፋጭ አገልግሎት አሜን አሜን። ይህንን አገልግሎት እግዚአብሔር አይውሰድብን።
አሜን።
አሜን አትልም?
አሜን።
አሜን አትልም?
አሜን።
Ikkirono kayinni yaanno daafurroommo nakkona yaanno እግዚአብሔር የተባረከ ይሁን።
አሜን።
Hasiisaare baala abbawo። ከዚህ በኋላም የሚያስፈልጉን በጣም በርካታ ነገሮች አሉ። Konne darga Maganu aannonke gede huucci'nanni ነው። Fooqe mi'nine Magano soqqammammoranna agalaggallammora hakka hinge ha'neemmo gede, kawa hinge ha'neemmo gede, Maganu ayirrinyira aannonke gede konni gedensaanni huuccitinayinkeni tenne huuccenke። አሜን።
አሜን።
ስለዚህ በዚህ ስፍራ ላይ እንደምንመለከተው እግዚአብሔር ሰማያትን ሲጠራ ነው የምንመለከተው። ሰማይን ጠራ። የተፈጠሩት እግዚአብሔርን ለማመስገን እንደሆነ ተናገረ። መቀመጣቸውና መቆማቸው ስርዓቱን መፈጸማቸው ለእግዚአብሔር ምስጋና ነው። አንዳንድ ጊዜ እግዚአብሔርን እልል ብለን እና እጅ አጨብጭበን ብቻ እንደምናመሰግን የምትቆጥሩ ከሆነ ተሳስታችኋል። Mito mito woyte kowiicho ሰው ደከም ሲል ማጨብጨብ ሲያቅተው እግዚአብሔርን ያላመሰገነ ይመስለንና ለምንድን ነው እጅ ማትመቱት ብለን እንጨቀጭቃለን። No፣ ምስጋና ማለት እጅ መምታት ማለት አይደለም። አንዳንድ ጊዜ ስተን እጅ ማጨብጨብን ምስጋና አድርገን ሰው በልቡ እግዚአብሔርን ማመስገን እንዳይችል ሌላ ስርዓት እንዳናስተምር እፈራለሁ። ምስጋና ከየት ነው? ከልብ ነው። ምስጋና ከየት ነው? ከውስጥ ነው። የወደደ አጨብጭቦ፣ ያልወደደ ያኮ ግዶ ላይ አኮ ያለ እዛው እግዚአብሔርን ባኮ እግዚአብሔርን ማመስገን አለበት። ውጫዊ ነገር ከውስጥ ነው መውጣት ያለበት። ስለዚህ አንዳንዴ የምታስመልኩም ሆነ የምታገለግሉ ሰዎች አለማጨበጨባቸው እግዚአብሔርን አለማመስገናቸው እንደሆነ አድርጋችሁ ከወሰዳችሁ ተሳስታችኋል። ዝምታ ውስጥም እግዚአብሔርን ማመስገን አለ።
አሜን።
አሁን እኮ እያመሰገናችሁ ናችሁ ያለው።
አሜን።
ቃሉን ስትሰሙ እኮ ልባችሁ እግዚአብሔርን እያመሰገነ ነው ያለው።
አሜን።
እግዚአብሔር ግንኙነቱ ከምን ጋር ነው? ከልብ ጋር ነው። ከልብ የሆነ ነገር ግን እግዚአብሔርን ደስ ያሰኛል።
አሜን።
ሌላው እግዚአብሔር የጠራ ሰማይን ብቻ ሳይሆን ምድርን ነው። ከ7 እስከ 10 ድረስ ምን ይላል መሰላችሁ? የባህር አራዊት፣ የውቅያኖስ ጥልቆች እግዚአብሔርን ከምድር አመስግኑት። እንስሳት፣ እሳት፣ በረዶ፣ አመዳይ፣ ደመና፣ ትእዛዙን የምትፈጽሙ ብርቶች፣ ነፋሳት እግዚአብሔርን አመስግኑ። Iimi dirribe ይህ በሰማይ ያሉት እግዚአብሔርን ካመሰገኑ በኋላ ወደ ምድር ሲመጣ ከምን ይጀምራል? ከባህር። በምድር ላይ ሁለት አካላት ናቸው፣ ውሃና የብስ አለ። በየብስ የሚኖሩ አሉ፣ በውሃ ውስጥ የሚኖሩ አሉ። ባህር ምንም ያህል ቢጠልቅ፣ ባህር የቱንም ያህል ቢጠልቅ፣ ምድር የቱንም ያህል ብትሰፋ እግዚአብሔርን ከማመስገን ወይም ተራሮች በምድር ላይ የቱንም ያህል ከፍ ቢሉ ይሄ ሁሉ እግዚአብሔርን እንዳያመሰግኑ አያደርጋቸውም። ተክሎችን ይናገራል፣ ፍሬ የሚያፈሩ ቢንዠረገጉ ያ ሁሉ ምስጋና ለማን ነው? ለእግዚአብሔር ነው። ፍሬ በማፍራት ማንን ያደርጋሉ? እግዚአብሔርን ያመሰግናሉ። በምድር ላይ ያሉ እንስሳት፣ አራዊት፣ ተክሎች። አንድ ነገር ልንገራችሁ ምስጢር። ይሄንን ካነበብኩ በኋላ ተክሎችን ማየት ጀመርኩ። በምድር ላይ ያለ ተክል አብዛኛው ምን እንዴት ነው ቅጠሉን የሚያደርገው? ቅጠሉ እንዴት ነው? ወደ ላይ። እግዚአብሔር ሆይ ተባረክ እያለ ነው። ቅጠሎቹ በሙሉ ሂዱና እዩ። እግዚአብሔርን ለማመስገን እጆቻቸውን ምን ያደርጋሉ? ወደ ላይ ያነሳሉ። ሳይንቲስቶች ብርሃን ፍለጋ ነው የሚሉት አይደል? እነሱ ግን አምላካቸውን ፍለጋ ነው። ማንን? እግዚአብሔርን። ስለዚህ ምን ያደርጋሉ? እግዚአብሔርን ያመሰግናሉ። ስለዚህ ዛፎችና ቅጠሎችን ባየን ጊዜ እግዚአብሔርን እያመሰገኑ እንዳሉ አስበን ላለመቁረጥ መወሰን ያለብን ከዚህ የተነሳ ነው። ያቺ ዛፍ ያለ ምክንያት የምትቆረጥ ከሆነ እግዚአብሔርን ከማመስገን ምን እያደረግን ነው? እያስቀረናት ነው። ግን እንድንጠቀም ስለተጠራን በአግባቡ መጠቀምን ማቆም አንችልም፣ ማቆም አንችልም። ግን ተክሎች እግዚአብሔርን በፍሬያቸው እግዚአብሔርን ያመሰግናል። ባህር ውስጥ ያሉ አሳዎችን ይጠራል። አመዳይ በረዶ ይላል። እነዚህ አመዳይ በረዶ እነዚህ የሚመጡት እግዚአብሔርን ፍቃድና ሀሳብ ቅጣቱንና ፍርዱን በመፈጸም ምን ያደርጋሉ? እግዚአብሔርን ያመሰግናሉ። ሶስተኛ ላይ የጠራው ነገር አስቡ። ሶስተኛ ላይ ሰዎችን ነው የሚጠራው። ፍጥረታትን ሁሉ ከጠራ በኋላ የሰውን ዘር ይጠራል። ከ11 እስከ 14 ድረስ ምን ይላል? ነገስታት፣ የምድር ሕዝቦች፣ መሳፍንትና ፈራጆች ሁሉ አመስግኑ። ሰው እግዚአብሔርን ለማመስገን ከነዛ ፍጥረታት ሁሉ በላይ ሁለት ምክንያቶች አሉ አብልጦ ማመስገን የሚገባው። አንደኛ ሁላችንም በእግዚአብሔር መልክና ምሳሌ ነው የተፈጠርነው። ሌላ በእግዚአብሔር መልክና ምሳሌ የተፈጠረ የእግዚአብሔርን ባህሪ የሚገልጽ ሌላ ፍጥረት የለም። ሁላችንም ሴትና ወንድ እግዚአብሔር እውቀትን ሰጥቶን፣ እግዚአብሔር ፍቃድን ሰጥቶን፣ እግዚአብሔር ስሜትን ሰጥቶን እሱን አስመስሎ የፈጠረን ፍጥረታት በመሆናችን ምክንያት ከሌሎች ፍጥረታት በሙሉ አስበልጠን እግዚአብሔርን ልናመሰግን ይገባል። አሜን።
አሜን።
ለምን ይሄንን እግዚአብሔር ያላደረገለት ሰው አለ? ከመልኩና ከምሳሌው ውጪ የተፈጠረ ሰው አለ?
የለም።
ሁላችንም በእግዚአብሔር መልክና ምሳሌ ስለተፈጠርን ይሄ የሁላችንም የማመስገን ምክንያት ነው። ማንም ቢበላ ባይበላ፣ ባይጠጣ፣ ቢፈወስ ባይፈወስ፣ ቢታመም ባይታመም፣ በሕይወት እስካለ ድረስ እግዚአብሔርን ስለሚመስል እግዚአብሔርን ምን ማድረግ አለበት? ማመስገን አለበት። ስለዚህ እግዚአብሔርን ላለማመስገን ምክንያት የለንም። Dinonke. Kalaqeenko Maganu iso lawise ikkino daafira, iso lawaakkihu nookki daafira Magano magansi'ratenna Magano galatate እሱ በቂ ነው። ከችግሮቻችን እና ከስኬቶቻችን ተነስተን እግዚአብሔርን የምናመሰግንና የምናመልክ ከሆነ ስህተት ውስጥ ነው የምንገባው። በችግሮቻችንና በስኬቶቻችን እግዚአብሔርን ማመስገን የለብንም እያልኩ አይደለም። የትኛውም ነገር ግን በእኛ ሕይወት ቢሆን እግዚአብሔርን ሰው በመሆናችን ምክንያት እናመሰግነዋለን። ሰው በመሆናችን ምክንያት እግዚአብሔርን ስለምንመስል እናመሰግነዋለን። ለዚህ ነው ይጠራችኋል፣ እናንተ መኳንንት ይላል፣ ባለሀብቶች፣ ሰው ስለሆናችሁ በመልኩና በምሳሌ ስለተፈጠራችሁ ገዢዎች፣ መኳንንቶች እግዚአብሔርን ምን አድርጉ? አመስግኑ። ቅድም እንደነገርኳችሁ ፍጥረታት በሙሉ እስከ ዛሬ ድረስ ምንም ሳያስተጓጉሉ ምን እያደረጉ ነው? ፍጥረታት በሙሉ ምን እያደረጉ ነው? እያመሰገኑ ነው። ግን ሰው ሁሉ እያመሰገነ ነው? ነው እንዴ? አንዳንዱ እኮ የሚመሰገነው እግዚአብሔር እንደሌለ እኮ የሚናገር ህዝብ ነው። በዓለም ላይ በምድር ላይ እግዚአብሔር የለም የሚሉ ሰዎች የሉም? መኖሩን እያወቁ ለእግዚአብሔር ምስጋናና ክብር መስጠት ተገቢ እንዳልሆነ የሚያምኑ ሰዎች የሉም እንዴ? በጣም ይገርማችኋል። የበለጠ እግዚአብሔር ዋጋ የከፈለለትና መልኩን ለምሳሌ ያደረገው ሰው አሁንም ምን እያደረገ ነው? እያስተጓጎለ ነው። ነገር ግን ሰዎች እግዚአብሔርን በመሰላቸው መንገድ እግዚአብሔርን የሚያመሰግኑ ከሆነ እንቅፋት ፈጽሞ ልንሆንባቸው አይገባም፣ አይገባም፣ አይገባም። ሌላ ሁለተኛው እግዚአብሔርን ልናመሰግን እኛ ሰዎች የሚገባን ባለማመስገናችን፣ በአመፃችን ምክንያት ከእርሱ በመጥፋታችን እግዚአብሔር አሁንም ከፍቅሩ የተነሳ baxillisi kae ba'noommo mannira ልጁን ኢየሱስ ክርስቶስን በመስጠት ሕይወት ስለሰጠን እግዚአብሔርን ልናመሰግን ይገባል። እነዚህ ሁለቱ ምክንያቶች። እግዚአብሔር እኮ ለሌሎች ፍጥረታት እኮ ክርስቶስ ልጁን አልሰጠም። የሰጠው እኮ ለእኛ ለሰዎች ነው። የጠፋነውን ለመመለስ፣ ወደ ቦታችን ለማምጣት፣ ያመፅነውን አመፀኛዎች ለመመለስ፣ እሱ ራሱ ተበድሎ፣ እሱ ራሱ ዋጋ ከፍሎ ይቅርታ የሚሆን ሰው አዘጋጅቶ እኛን የክርስቶስ ኢየሱስ አድርጎን እሱን እንድናመልክና እንድናመሰግን ስላደረገ እግዚአብሔርን ልናመሰግን ይገባል። እግዚአብሔርን አመስግኑ።
አሜን።
እስቲ እጆቻችን ከፍ እናድርግ። እግዚአብሔር ሆይ
እግዚአብሔር ሆይ አመሰግናለሁ።
አመሰግንሃለሁ። እንጸልያለን።
ሃሌሉያ።
ጌታ ሆይ፣ ከአራዊት፣ ከእንስሳት፣ ከሰማይ ሰራዊት ጋር ዛሬ እኛ በልጁ በኢየሱስ ክርስቶስ ያዳንከንና በመልክና በምሳሌ የፈጠርከን እናመሰግንሃለን። በቤትህ ደግሞ እንድናገለግል ጠርተህን በዚች ቤተ ክርስቲያን ደግሞ አገልግሎታችንን ሁሉ ስኬታማ አድርገህ ወደዚህ ደረጃ ስላደረስክና ደስ ስላሰኘህን እናመሰግናለን። ደስ ስላሰኘህን እናመሰግናለን። ደስ ስላሰኘህን እናመሰግናለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን።